ጋዜጠኞች እንደምን አላችሁ? በዛሬው ዕለት የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ የሚካሄደውን የአጀንዳ የማሰባሰብ ምዕራፍ ይጀምራል። ስለዚህም ነው ይህ ጋዜጣዊ መግለጫ የሚሰጠው። Ladies and gentlemen of the press, the Ethiopian National Dialogue Commission is embarked on a very pivotal stage of its activities of the national dialogue. Today, as we stand here, it is the launching of the Addis Ababa, the metropolis of Ethiopia, where the citizens and its representatives will be participating in the process of the agenda gathering. This is a process whereby also they will elect the representatives who would be part and parcel of the upcoming national dialogue. سيداتي وسادتي، الصحافة الوطنية والخارجية، تبدأ أثيوبيا اليوم من خلال مفوضية الحوار الوطني مرحلة هامة من تاريخ هذه الفعاليات التي بدأتها المفوضية، ونبدأ بأديس أبابا العاصمة لأسباب عدة، وسيكون تجميع أجندات التي يحس بها الشعب من خلال موكليه، وسيختارون أيضا من سيساهم في الحوار الوطني في المرحلة القادمة. አዲስ አበባ ለምን? አዲስ አበባ የምንጀምርበት ዋናው ምክንያት የሀገራችን ዋና ከተማና መዲና በመሆኗ፣ እንደሚታወቀው ሁሉ የአፍሪካ ሕብረት መቀመጫም በመሆኗ፣ በዓለም ከሚገኙ የዲፕሎማሲ ምህዋራት አንዷ እንደመሆኗ መጠን የከተማችን ነዋሪዎች ደግሞ የኢትዮጵያን ብዝሃነት በአንድ ወይም በሌላ መልኩ ወይም በሁሉም መልኩ ማለትም ይቻላል የሚያንጸባርቁ ስለሆነ ስራችንን የምንጀምረው በአዲስ አበባ ነው። እንግዲህ ስራችንን በአዲስ አበባ እንጀምራለን ስንል ይህ ማለት አዲስ አበባን ጨርሰን ወደ ሌላ ክልል ወይም ወደ ሌላ የከተማ አስተዳደር እንሄዳለን ማለት አይደለም። ስራዎች ጎን ለጎን የሚሰሩ ይሆናሉ። ኮሚሽነሮች ስራውን ተከፋፍለው ከተባባሪ አካላት ጋር በመሆን በመላው አገሪቱ በቀሩቱ ስራ ባልተጀመረባቸውም ሆነ በከፊል በተጀመረባቸውም እንደዚሁም የተሳታፊዎች ልየታ ሙሉ በሙሉ በተከናወነባቸው ሁሉ እንቅስቃሴው ይቀጥላል ማለት ነው። ይህንን ካልኩ ዘንዳ ክብርት ምክትል ዋና ኮሚሽነር ሂሩት ገብረስላሴ እዚህ መጥተው የጋዜጣዊ መግለጫችንን ወይም የሀገራዊ ምክክር ኮሚሽኑን የዛሬውን ዕለት መግለጫችንን እንዲሰጡልን በትህትና ጋብዛለሁ። እነሆ።
እንደምን አደራችሁ። ይሰማል? እሺ። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ የክልሎች ምክክር ምዕራፍ ሊጀምር ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን የከተማ አስተዳደር ክልላዊ የምክክር ምዕራፍ በአዲስ አበባ ከተማ ከግንቦት 21 ቀን 2016 ዓ.ም ሊጀምር ነው። በዚህ ሂደት የተለያዩ የህብረተሰብ ክፍሎችን የሚወክሉ ተሳታፊዎች፣ በአዲስ አበባ ከተማ ደረጃ የሚገኙ የባለድርሻ አካላት፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ሲቪክ ማህበራት እና የመንግስት አካላት፣ የተለያዩ ተቋማትና ማህበራት ተወካዮች የሚመካከሩበት፣ የአጀንዳ ግብዓታቸውን የሚያዘጋጁበትና በሀገራዊ ጉባኤ የሚወክሏቸውን ተሳታፊዎች የሚመርጡበት ወቅት ነው። ቀደም ሲል ኮሚሽኑ በክልሎችና ከተማ አስተዳደሮች በክልላዊ የምክክር ምዕራፍ ላይ የሚሳተፉ ተወካዮችን ከየህብረተሰብ ክፍሉ አስመርጧል። ከዚህ በተጨማሪ ከተለያዩ የምክክር ሂደቱ ባለድርሻ አካላት ጋር ተከታታይነት ያለው የውይይት መድረኮችን በማዘጋጀት በሂደቱ ትርጉም ያለው ተሳታፊነታቸውን ለማረጋገጥ እየሰራ ይገኛል። ከግንቦት 21 እስከ 27 ቀናት የሚካሄደው መርሃ ግብር ሶስት ዋና ዋና ተግባራት ይከናወኑበታል። እነዚህም በዚህ እርከን ላይ የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። ሁለተኛ፣ እነዚህ የተለያዩ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉና የመፍትሄ ሀሳቦችን ያንሸረሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን ይመርጣሉ። ኮሚሽኑ በአዲስ አበባ ከተማ ያዘጋጀው ይህ የምክክር ምዕራፍ ከ2500 በላይ ተወካዮችን ተሳታፊ ያደርጋል። በዚህ መርሃ ግብር ኮሚሽኑ በከተማ አስተዳደሩ ስር ከሚገኙ ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ያስፈልጋል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይት የሚሰበሰብበት ምዕራፍ ነው። በቀጣይነት ኮሚሽኑ ተመሳሳይ መርሃ ግብሮች በክልሎች ከተማ አስተዳደሮች ያከናውናል። በመሆኑም ኢትዮጵያውያን የሚደረገውን የምክክር ሂደት ፋይዳ በመረዳት ዝግጅት እንድታደርጉና በንቃት እንድትሳተፉ እየጠየቅን፣ ለሂደቱም ስኬት ሀገራዊ ኃላፊነታችሁን እንድትወጡ ኮሚሽኑ ጥሪውን ያቀርባል።